በኤርትራ ታጣቂ ኃይሎች ተጠልፈው የተወሰዱት 85 ኢትዮጵያውያን የገቡበት አልታወቀም ተባለ። በቅርቡ የአሜሪካ ድምፅ ሬዲዮ ትግርኛ ፕሮግራም የዓይን እማኞችን አነጋግሮ እንደዘገበው በትግራይ ክልል ወረዳ ከፍተኛ ሁምራ በተለይ ልዩ ስሙ ጸርጋ ግርማይ በተባለ አካባቢ በባህላዊ መንገድ ወርቅ በማውጣት ላይ ከነበሩት 400 ሰዎች መካከል 85 ሰዎች ተጠልፈው ተወስደዋል። አፋኞቹ የኤርትራ ወታደራዊ ዩኒፎርም የለበሱና ትግርኛ የሚናገሩ መሆናቸውን የሚናገሩት ምንጮች ድርጊቱ የተፈጸመው በቀትር እንደሆነና በርከት ያሉ የታጠቁ ወታደሮች መጥተው ወርቅ በማውጣት ላይ የነበሩትን በመክበብ የተወሰኑትን ለይተው በመረብ ወንዝ እንዲሻገሩ እንዳስገድዷቸው ገልጸዋል። በተለይ ከአፈናው ማምለጡን የሚናገረው ሀለፎም ግርማይ የተባለው ወጣት እንደሚለው ከመካከላቸው ለማምለጥ የሞከረው አንዱ በወታደሮቹ ተተኩሶ ሲገደል፣ ሌላ ሊያመልጥ የሞከረ ታጋጅ መረብ ወንዝ ውስጥ ገብቶ ሕይወቱ ሊያልፍ ችሏል። የኤርትራ የጸጥታ ኃይሎች በተደጋጋሚ መሰል ድርጊት እንደሚፈጽሙ ይነገራል። የኢትዮጵያ መንግስት በዚሁ ጉዳይ ላይ ምላሽ ሲሰጥ አይስተዋልም። በተለይ በ2004 ዓ.ም ወርቅ በማውጣት ላይ የነበሩ ከ140 በላይ ኢትዮጵያውያን በተመሳሳይ ተጠልፈው መወሰዳቸው ይታወሳል። የተጠለፉት ግለሰቦች በሕይወት ይኑሩ አይኑሩ ምንም መረጃ የለም። የትግራይ ክልል መንግስትም ሆነ የፌዴራል መንግስት በጉዳዩ ላይ እስካሁን ዝምታን መርጠዋል። ሪፖርተር ድርጊቱን በተመለከተ መረጃ ለማግኘት ያደረገው ሙከራ አልተሳካም። የሚመለከታቸው የመንግስት አካላትም ስለ ጉዳዩ ለመናገር ፍቃደኛ አልሆኑም ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።